ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በተጠናቀቀው የ2014 በጀት ዓመት የወባ ወረርሽኝ 10.3% መጨመሩን የጤና ሚኒስቴር አስታወቀ። በ2014 ከተመረመሩ 7.5 ሚሊዮን ህሙማን መካከል 1.3 ሚሊዮን የሚሆኑት በወባ መያዛቸውና ይህም ከካቻምና ጋር ሲነጻጸር በ10.3% መጨመሩን በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር ጽሕፈት ቤት የወባ ፕሮግራም አስተባባሪ ጉዲሳ አሰፋ ተናግረዋል። በደቡብ፣ ደቡብ ምዕራብ ኢትዮጵያ፣ አማራ፣ ኦሮሚያና ሲዳማ ክልሎች አንዳንድ አካባቢ የወባ በሽታ ስርጭት መባባስ እንደታየባቸውም አክለዋል። የወባ ወረርሽኝ ታማሚዎች ቁጥር በተለይም የበልግ ዝናብን ተከትሎ ከሚያዝያ እስከ ታህሳስ ባሉት ወራት መጨመሩም ተገልጿል። በ2015 በጀት ዓመት ወደ 5.5 ሚሊዮን ሰዎችን መመርመር የሚያስችል የፈጣን መመርመሪያ ኪት ተገዝቶ ወደ ጤና ተቋማቶች መሰራጨቱንም አስተባባሪው ተናግሯል። እንዲሁም ወደ 4.5 ሚሊዮን የወባ ህሙማንን ማከም የሚያስችል የጸረ ወባ መድኃኒቶች ተገዝቶ መሰራጨቱን አክሏል። ህብረተሰቡ በተለይም ከመስከረም እስከ ታህሳስ ባሉ ቀጣይ ወራቶች የወባ በሽታ ስርጭት ስጋት ስለሚኖር አጎበር መጠቀምን ጨምሮ መከላከያ መንገዶችን በሚገባ በመተግበር እንዲከላከል አስተባባሪው አሳስበዋል። የዓለም አቀፉ የጤና ድርጅት መረጃ ወረርሽኙ በየዓመቱ በአማካይ ከ200 ሚሊዮን በላይ ሰዎችን ለሞት እንደሚዳርግና ከዚህ ውስጥ ከ80% በላይ የሚሆኑት እድሜያቸው ከ5 ዓመት በታች የሆኑ ህጻናት እንደሆኑ ያመለክታል። እንደ አውሮፓውያን አቆጣጠር በ2021 ከ240 ሚሊዮን በላይ ሰዎች በወባ ሲያዙ በተለይም ከሰሃራ ግርጌ ባሉ የአፍሪካ ሀገሮች የወባ ወረርሽኝ እየከፋ መምጣቱን ኢዜአ ዘግቧል። የኬንያ ፕሬዝዳንታዊ ምርጫ ዛሬ ተካሄደ። የስልጣን ዘመናቸው የተጠናቀቀውንና ሀገሪቷን ለ9 ዓመታት የመሩትን ፕሬዝዳንት ኡሁሩ ኬንያታን ለመተካት ኬንያውያን ዛሬ ከማለዳ ጀምሮ ድምጽ ሲሰጡ ቆይተዋል። በምርጫው የቀድሞ የሀገሪቷ ጠቅላይ ሚኒስትር የሆኑት የ77 ዓመቱ ራይላ ኦዲንጋና የአሁኑ ምክትል ፕሬዝዳንት ዊሊያም ሩቶ በእጩነት ቀርበዋል። በምርጫው ላይ የተወሰኑ ጣቢያዎች ዘግይተው መከፈት እንዲሁም በኤሌክትሮኒክ የምርጫ መመዝገቢያ መሳሪያዎች ችግር የመሳሰሉ የተወሰኑ መስተጓጎሎች እንደነበሩ መዘገቡ ተነግሯል። ፖሊስ በምዕራባዊ የሀገሪቷ ክፍል በሚገኘው ናኩሩ ግዛት አንድ ቦታ ላይ ጎማ በማቃጠል መንገድ ዘግተው የነበሩ ወጣቶችን በአስለቃሽ ጭስ መበተኑም ተገልጿል። ከዚህ ውጪ 22 ሚሊዮን ሰዎች ለመምረጥ የተመዘገቡበት ፕሬዝዳንታዊ ምርጫ በጥሩ ሁኔታ መካሄዱ ተጠቅሷል። ውጤቱም ከቀናት በኋላ ይፋ እንደሚደረግ ይጠበቃል። ምርጫውን ለአምስተኛ ጊዜ እየተወዳደሩ ያሉት ራይላ ኦዲንጋ ሊያሸንፉ ይችላሉ የሚል ግምቶችን የፖለቲካ ተንታኞች አስቀምጠዋል። ኦዲንጋ ከፈረንጆቹ 1982 ጀምሮ ለ6 ዓመታት የፖለቲካ እስረኛ እንደነበሩ የሚታወስ ነው። ኦዲንጋ ለረጅም ዓመታት የፕሬዝዳንት ኬንያታ ተቃዋሚ ሆነው የቆዩ ቢሆንም ፕሬዝዳንት ኬንያታ ባልተጠበቀ ሁኔታ ድጋፋቸውን ከሩቶ ወደ እርሳቸው ማዞራቸው ይታወሳል። በምርጫው አንዳቸውም ከ50% በላይ ድምጽ የማያገኙ ከሆነ ሀገሪቷ በታሪኳ ለመጀመሪያ ጊዜ ሁለተኛ ዙር ምርጫ ታካሂዳለች። የቻድ ወታደራዊ መንግስት ከ43 ተቃዋሚ ቡድኖች ጋር የሰላም ድርድር ለማካሄድ ትላንት በኳታር ዶሃ ስምምነት ቢፈርምም ለለውጥና አንድነት ግንባር የተባለው ቀዳሚ አማጺ ቡድን ሳይካተት ቀረ። የትላንቱ ስብሰባ ከመጀመሩ ሰዓታት አስቀድሞ ግንባሩ ስምምነቱን እንደማይፈርም አስታውቆ ነበር። ከዚህ ቡድን በተጨማሪ ሌሎች 3 ታጣቂ ቡድኖችም ስምምነቱን ለመፈረም ፈቃደኛ ሳይሆኑ ቀርተዋል። ስምምነቱ ላይ ለመድረስ ወታደራዊ መንግስቱና ተቃዋሚዎቹ ለ5 ወራት በኳታር አደራዳሪነት ሲነጋገሩ መቆየታቸው ይታወሳል። የተባበሩት መንግስታት ድርጅትና አፍሪካ ህብረት ወታደራዊ መንግስቱና ተቃዋሚዎቹ በሀገሪቷ መረጋጋትን ለማስፈን ድርድሩን እንዲጀምሩ ጥሪ ሲያቀርቡ መቆየታቸው ይታወሳል። በስምምነቱ መሰረት ከ11 ቀናት በኋላ በቻድ መዲና እንጃሚና ብሔራዊ የሰላም ምክክሩ እንደሚጀመር ይጠበቃል። በተጨማሪም ተቃዋሚዎቹ የተኩስ አቁም እንደሚያደርጉ የሚጠበቅ ሲሆን እና በምላሹ መንግስት በድርድሩ ለመሳተፍ ከውጭ የሚመጡ አካላት ደህንነትን ለማስጠበቅ ዋስትና ሰጥቷል። በመንግስት በኩል ስምምነቱን ለመፈረም ዶሃ የተገኙት የወታደራዊ ሽግግር መንግስቱ መሪ ማህመት ኢድሪስ ዴቢ የአባታቸውን መገደል ተከትሎ ባለፈው የፈረንጆቹ ዓመት ስልጣን መቆጣጠራቸው ይታወሳል። የቀድሞ የሀገሪቷ ፕሬዝዳንት ኢድሪስ ዴቢ ኢንቶ በፈረንጆቹ 2021 ሚያዝያ ወር ላይ ከአማጽያን ጋር በነበረው ውጊያ መገደላቸው ይታወሳል። ልጃቸው ዴቢ ስልጣኑን ሲቆጣጠሩ በ18 ወራት ውስጥ ብሔራዊ ምክክርና ምርጫ ለማካሄድ ቃል ገብተው ነበር። ይሁን እንጂ ቀዳሚ አማጺ ቡድኑን በቻድ ለለውጥና አንድነት ግንባርን ጨምሮ የተለያዩ ቡድኖች የድርድር ማስጀመሪያ መርሃ ግብሩን ጥለው መውጣታቸውን ተከትሎ ሂደቱ በውጥረት ተሞልቶ ቆይቷል። ብሔራዊ ምክክሩ ዴቢ በፈረንጆቹ ጥቅምት ወር ላይ ለማካሄድ ቃል ለገቡት ምርጫ የአካሄድ ደንቦች ላይ ስምምነት ለመድረስ ያለመ ነው።
ባንኮች በብድር አቅርቦት የገጠሩንና የታችኛውን የማህበረሰብ ክፍል መድረስ እንዳለባቸው የብሔራዊ ባንክ ገለጸ። የዘርፉ ተቆጣጣሪ የሆነው ተቋሙ ትላንት ከባንኮች ጋር የ2014 በጀት ዓመት የፋይናንስ ዘርፍ አፈጻጸም ዙሪያ ውይይት አድርጓል። በውይይቱም ላይ የብሔራዊ ባንክ ገዢ ዶክተር ይናገር ደሴን ጨምሮ የባንክ ኃላፊዎች የተገኙ ሲሆን፣ መንግስት በፋይናንስ ዘርፍ ላይ ባደረገው የህግ ማዕቀፍ ማሻሻያ ስራ በፋይናንስ ዘርፉ ለውጥ ማምጣቱ ተገልጿል። ለአብነትም የወለድ አልባ ባንኮች መቋቋም፣ የተንቀሳቃሽ ንብረት የብድር አገልግሎት መፈቀድ፣ የውጭ ዜግነት ያላቸው ኢትዮጵያውያን በባንኩ ዘርፍ እንዲሰማሩ መፈቀዱ፣ የካፒታል ገበያ መፈቀዱና የማክሮ ፋይናንስ ተቋማት ወደ ባንክ እንዲያድጉ መደረጉ ተጠቅሷል። ለአብነትም የባንኮች ቁጥር ከ18 ወደ 30፣ የባንኮች ቅርንጫፍ ብዛት 61%፣ ጠቅላላ ሀብታቸው በየዓመቱ በአማካይ 24%፣ ተቀማጭ ገንዘብ 93%፣ የብድር አቅርቦት 73%፣ ጠቅላላ ካፒታል ደግሞ 101% እድገት ማሳየቱ ተገልጿል። የባንኩ ገዢ ዶክተር ይናገር ደሴ በተቀማጭ ገንዘብና በብድር አመላለስ ጨምሮ በሁሉም መስኮች ከፍተኛ እድገት በመምጣቱ ባንኮች ውጤታማ አፈጻጸም አሳይተዋል ያሉ ሲሆን፣ ይሁንና ከብድር አቅርቦት አንጻር ባንኮች ብድር ከትልልቅ ባለሀብቶችና ከተማ አካባቢ ከመታጠር አልፈው የገጠሩንና ታችኛውን ማህበረሰብ ክፍል መድረስ እንዳለባቸው ገልጸዋል። የባንኮች ብድር ተጠቃሚ የሚሆኑ ደንበኞች ከ360 ሺህ እንደማይበልጥና ከዚህም ውስጥ ከግማሽ በላይ የሚሆኑት አዲስ አበባ ውስጥ ያሉ ደንበኞች መሆናቸውን ቃና ከብሔራዊ ባንክ ያገኘው መረጃ ያሳያል።